Hamster Kombat አዲሱን game ካመጣ በኋላ ሁላችንም እየተጫወትን እንደሆነ ይታወቃል። ይህን ስንጫወት ደግሞ በጣም ከሚያስቀይሙና እንዳንጫወት ከሚያደርጉ ወይም ከሚያሰለቹን ነገሮች መካከል በየመሃሉ የሚመጡ ማስታወቂያዎች ናቸው። እጅግ በጣም ደስ አይሉም፣ በጣም ረጅም ናቸው። ይህን ማየት ደግሞ ደስ አይልምና ይህን ደግሞ እንዴት መጫወት እንደምንችል ካለማስታወቂያ አሳያችኋለሁ። በነገራችን ላይ ይህን ቁልፍ መሰብሰብ ግዴታ ነው። ምክንያቱም ራሳቸው "each key is valuable asset" ይላሉ ወይም በጣም አስፈላጊ እንደሆነ ነግረውናል። So ቁልፉን መሰብሰብ አለብን። በቀን ውስጥ እስከ አራት ቁልፍ ይሰጡናል ማለት ነው። ከ normal game ከምንጫወት ከ mini game ኧ በተጨማሪ ቢያንስ ይሄን አራቱን game ባንጫወት mini game ኧን መጫወት ግድ ነው። እሷን ደግሞ ቴሌግራም ቻኔል ላይ በየቀኑ ስለምለቅ የገባችሁ መጫወት ትችላላችሁ። So ከዚህ በተጨማሪ ግን እነዚህ tap to earn ቴሌግራም ቻናሎች ላይ ወይም የምንጫወታቸው game ኦች ላይ ራሳችሁን obsessed ማድረግ የለባችሁም። ወይም ደግሞ እንደ ስራ ቋሚ አድርጋችሁ መስራት የለባችሁም። ምክንያቱም እነዚህ እንደ ዋና ስራ ሊሆኑ አይችሉም ወይም መቼ list እንደሚደረጉ አይታወቁም። አብዛኛዎቹ ደግሞ 95% የሚሆኑ airdrop ኦች fake ናቸው ወይም ትክክል አይደሉም ማለት ነው። So ጊዜያችሁን ብዙ እዚህ ጋር ማጥፋት የለባችሁም እላለሁ። በቀን የተወሰነ ሰዓት ገብታችሁ task ኦቹን ከመስራት ውጪ ብዙ ማባከን እንደሌለባችሁ መናገር እፈልጋለሁ። ከዛ ውጪ ግን እንዴት ማስተካከል እንደምንችል ወደ ዋናው ስንሄድ setting ላይ እንሄዳለን። የስልካችን setting ከሄድን በኋላ connection setting የሚል አለ። ወደ connection setting እገባለሁ። ከዛ ወደ ታች more connection የሚል አለ። እሱ ጋር እሄዳለሁ። ወደ ታች ሲሄድ private DNS የምትላለች፣ እሷን click አደርጋለሁ። Normally የሁላችንም ምንድነው አውቶማቲክ ነው by default የሚሆነው። So ይሄን ምን እናደርጋለን? Private DNS የምትለዋለች፣ እሷ ጋር አደርጋለሁ ማለት ነው። Private DNS የምትለዋ ጋር ሳረግ እዚህ ጋር host name እና DNS provider አስገባ ይለኛል። እኔ ማስገባ ምንድነው? DNS D ን በ capital እናደርጋለን። dns.adguard.com ብለን እንጽፋለን ማለት ነው። እዚህ ጋር ምንድነው dns.adguard የምትለዋ ይቺ ናት። Connect እስከምታደርግ እንጠብቃታለን። እዚህ ጋር couldn't connect ይላል። ትንሽ ቆይቶ connect ያደርጋል። ከዛ በኋላ ሂደን ምንድነው game ኡን መጫወት እንችላለን ማለት ነው። እዚህ ጋር ግን setting ኡ የአንዳንዶቻችሁ connection ውስጥ የሚለው ሳይሆን ከውጭ ሊሆን ይችላል ማለት ነው። ወደዚህ ወረድ ስትሉ more connection የሚል setting ይኖራል። እዛ ጋር ሄዳችሁ on ማድረግ ትችላላችሁ። So ከዚህ በኋላ private DNS አሁን connect እንዳደረገ እየነገረኝ ነው። So እዛ ጋር መጫወት እችላለሁ game ኡን። ከዚህ በኋላ ማስታወቂያ የሚባል ነገር አይኖርም ማለት ነው። በዚህ መልኩ አስተካክሉት። Thank you.